ሰላም፣ እንዴት ናችሁ? ውድ የዋዳ ድራማ ተከታታዮች ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እንዲሁም የሰብለ ዩቲዩብ ቤተሰቦቼ የኔ ተወዳጆች እንዴት ናችሁልኝ? እንግዲህ የዋዳን ድራማ ብዙዎች ዘንድ ተወዳጅነትን ያተረፈው፣ ብዙዎች የሚወዱት የዋዳን ድራማ ክፍል 45 ደርሷል ማለት ነው። እንግዲህ በክፍል 45 ላይ በጣም ብዙ ትዕይንቶች ታይተዋል። እነሱም እንግዲህ ሂሩት የሳሚ እናት ማሂ ቤት ለማሂ ልክ ጓደኛ መስላ እነ ማሂ ቤት ሄዳለች። ሂሩት ደግሞ ከባሏ ጋር ተማክራ የዋዳንን የአእምሮ ሕክምና ውስጥ ሊያስገቧት ነው። እነዚህና ሌሎች ወሬዎችን እናንተስ እንዴት ታዩዋቸዋላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። የኔ ውድ ቤተሰቦች ስለምታበረታቱኝ፣ subscribe ስለምታደርጉኝ አመሰግናለሁኝ። ሁልጊዜም ይህን ቪዲዮ ስትጀምሩ በ like እና በ share፣ subscribe ያላደረጋችሁ ደግሞ subscribe አድርጉኝ። የኔ ተወዳጆች አዳዲስ መረጃዎች ሲኖሩ ወደ እናንተ ይዤላችሁ እመጣለሁ ማለት ነው። እንግዲህ ቤተሰቦቼ የዋዳን ድራማ እንግዲህ ወደ መጨረሻው ክፍል መጠናቀቂያ እየደረሰ ነው እና እንግዲህ ወደ 45 ደርሷል ማለት ነው። ምናልባት ወይ ነገ ወይም ዛሬ 46 ይለቀቃል ብለን እንጠብቃለን። ምክንያቱም የዋዳን ድራማ ቶሎ ነው የሚለቀቅልንና እንደ ሌሎች እንደ ኤፍራታ አይደለም። አሁን እና ኤፍራታ የምትሰራበት ወይም ደግሞ ሀረግ ድራማ ያው አሁን ላይ እየተለቀቀልን አይደለም። ብዙዎቻችሁን comment ላይ እየጠየቃችሁኝ ነው። ያው ቪዲዮ ሰርቻለሁ። አንዳንድ ልጆች ቪዲዮውን እስከ መጨረሻው አታዩትም መሰለኝ። ኤፍራታ ከሌለችም አናየውም ምናምን ስትሉ ያለውና እኔ እንደዛ አላልኩኝም። ያሉት ናቸው ሚዲያ ላይ እሷ አትሰራም የለችም ብለው የሰሩ ሰዎች ስላሉ ልክ አይደለም። እሱ ሳይሆን የራሳቸው ቴክኒክ ችግር እንጂ የዋዳን ስለማትሰራ ማነው ሀረግ ስለማትሰራ አይደለም። እዛ ሀረግ ድራማ የዘገየበት ኤፍራታ ስለሌለችበት አይደለም። የራሳቸው የቴክኒክ ችግር ነው እና እንደዛ እንትና ማን ነበር ኤፍራታ ስለሌለች ነው ድራማ የተቋረጠው የሚል ወሬዎች ስላየሁኝ ልክ አይደለም ነው ያልኩት። እና ቪዲዮውን እስከ መጨረሻው ምናልባት አላያችሁት ከሆነ ቪዲዮውን እዩት እንጂ በፍጹም ኤፍራታ አሰራም የሚል መረጃ የለም። እና ብዙዎቻችሁ comment ላይ በቃ አናይም ምናምን እያላችሁ ነበርና እንደዛ አይደለም። ማነው ቪዲዮዬን ሙሉውን አዳምጡት ማለት ነው። የኔ ተወዳጆች ቪዲዮዎቼ ብዙ ረጃጅም አይደሉም፣ አጠር አጠር ያሉ አስፈላጊ መረጃዎችን ብቻ ስለሆነ የምናገረው እና ደግሞ subscribe ማድረጋችሁ እንዳትረሱ። አመሰግናለሁኝ ስለምታበረታቱኝ። እንግዲህ ወደ የዋዳን ድራማ ስንመለስ ሂሩት ያው ድራማው ማብቂያው ላይ እንግዲህ የሂሩት ስራ ስለሚጋለጥ ማለት ነው ድራማው እያለቀ ነው ከሚደረገው ከእንትኑ angle ማየት ትችላላችሁና እንግዲህ በባለፈው ጊዜ የዋዳንን ጠንቋይ ቤት ሄዳ መድኃኒት ስታሰራ ማለት ነው ሰውየው ምን ቃል አስገብቷት አመሰላችሁ? አንድ ሽቶ ሙሉ ጠጥተሽ ጥቁር በሬ ይዘሽ ትመጫለሽ ብሏታል። እና ይህን ነገር አሁን ሂሩት የምትፈልገው ነገር የዋዳን ማሳበድ ነበር። የዋዳን እንደዚህ ካደረገች በኋላ ያን ነገር ማድረግ አልፈለገችም። Even ቦታ አልሰጠችውም። እና እንግዲህ አስቡ ሂሩት ይሄን ነገር ማድረግ አትችልም። ግልጽ ነው፣ ገብቷችኋል። ምናልባት ጥቁር በሬ ትወስድለት ትችላለች። ሽቶውን ግን ልትጠጣ አትችልም። ወይ እሱን ጠጥታ ትሞትና እንግዲህ ከድራማው ትገላገለን ይሆናል ከምንቃጠል ማለት ነው። እና እሱን ነገር ያው ችላ ብላለች። አይታችኋል። የሰይጣን ነገር እኮ ለጊዜውም ቢሆን ይሰራል። እሷን ራሷን ነው ዙሮ የሚያጠፋት በእርግጠኝነት ማለት ነው። እና የሳሚ እናት ስታስጠነቅቃት ነበረ በባለፈው ክፍልና እንግዲህ እኔ በጣም በየዋዳን አጎት አሁንም ተቃውሞ አለኝ። ማለት ለምንድን ነው የዋዳን አጎቷ የማያስተውለው? በቃ ለምንድን ነው ሊያዳምጣት የማይችለው? ለምንድን ነው በቃ እንዴት ነው ሰው በዚህ መጠን ሊዞር ማለት እንዴት ነው ሰዎች ውሸትን እውነት አድርገው ሲያሳዩና በቃ እንዴት እንደዚህ አይነት ሰዎች እኮ ናቸው እኛን ለመጥፎ ነገር የሚያዳርጉን ወይም ደግሞ አወዳደቃችን መጥፎ የሚያደርጉን ሰዎች እንደዚህ አይነት አደራ የሚቀበሉ ሰዎች ግን ደግሞ የማያስተውሉ ወይ ልብ የማይሉ በሰዎች ሀሳብ የሚመሩ ሰዎች የሉም። እንደዚህ አይነት ሰዎች በጣም አደጋ ነው ለእንደዚህ አይነት ሰዎች ሰውን አደራ መስጠት ማለት ነውና የወደን አጎት በቃ የእህቱን አደራ አንዲት እንኳን መወጣት አልቻለም። የሚመራው በልጁና በሚስቱ ነው። በቃ በሁለቱ ተንኮል ነው የሚመራውና ለዮአዳን ያደረገላት ነገር አንዳች ነገር የለም። ጭራሹን መከራ ውስጥ ነው የከተታት። እና ጆሮ ስጣት ማሂ፣ ጆሮ ስጣት። ይሄ ምንድነው መንከባከብ ወይም ገንዘብ አይደለም፣ ጆሮ ስጣት አለችው። ግን ተመሳሳይ ነው በቃ አሁንም ተመሳሳይ ነውና አሁንም በሚስቱ ንግግር ማለት ነው እንግዲህ የዋዳንን የአእምሮ ሕክምና ውስጥ እንድትገባ ገብቷቸዋል። እዛ ገባች ማለት የዋዳን ብዙ ትሰቃያለች። እንግዲህ አስቡ። ምክንያቱም እዛ ገንዘብ እየከፈለች ታሰቃያታለች። ልጅቷ ምንም አይነት የአእምሮ ችግር የለባትም። ችግሯ ምንድነው? መንፈስ ነው። ገባችሁ? የአእምሮ እክልና መንፈስ የተለያዩ ናቸው። አእምሯችን ሲጎዳ ምንድን ነው ማለት አእምሯችን በሆነ ነገር ተጽዕኖ አድሮበት ቢጎዳ የሰዎች ግንዛቤ ማለት የምክር አገልግሎት ሊሆን ይችላል። Treatment ይፈልጋል ማለት ነው አይደለ? Treat ስንደረግ ወደ ራሳችን ለመመለስ ብዙ ጊዜ ቢጨርስም እንችላለን። በሰዎች ምክር፣ በዶክተሮች ሊሆን ይችላል፣ በባለሙያዎች ምክር ወደ ራሳችን የመመለስ እድሉ ሰፊ ነው ማለት ነው። እግዚአብሔር ሲረዳን ነው ታዲያ። እና ግን የመንፈስ ነገር ግን በምክር አይደለም። በቃ ጸበልና ጸበል ነው መድኃኒቱ አይደለ? ስለዚህ የልጅቷ በሽታዋ እንዳይታወቅላት ነው እዛ ጋር ወስደው የሚያስገቧት ማለት ነው። ገብቷቸዋን ወደ ሌላ ነገር ከሄደች፣ ማሂ ጋር ከቆየች ማሂ መድኃኒቱን ፍለጋ ትሄዳለች። ስለዚህ እዛ አእምሮ ሕክምና ውስጥ እንድትገባ ደግሞ ድራማ ሰሩ። እሱ ምንድን ነው? መጀመሪያ ማሂ እንድትገልበት ቢላ ከሰጠቻት በኋላ ያው የዋዳን ሰውን እንትን ማለት እንትን የለባትም ህመሟ ላይ ማለት ነው። ስለዚህ ምንድን ነው ያደረገችው ሊዲያ ነይ ትላትና ከመኝታ ቤቷ ነው የወሰደቻት። ሳሎን ከወሰደቻት በኋላ አስፈራሪ ምናምን አለቻት እና እሷ ደግሞ ነው አልችልም ስትላት ግን ራሷ ወድቃ ጮኸች ማለት ነው። አያችሁ እንዴት ድራማ እንደሰሩ። እኔ ልጅቷ በቃ የእናቷን ነው ኮፒ እያደረገች ያለችው። በግድም ቢሆን እናትየዋ እሷ እንድትመስል እያደረገቻት ነው ማለት ነው። እና የልጅቷ ክፋትም ብሷን ማለት ነው። ስለዚህ በዚህ መጠን ነው ድራማው እናትና ልጅ ያቀነባበሩት። ማሂ የት የት እንዳለች ምን እንደምጠብቅ እኔ ግን ምንም ልትገባኝ አልቻለችም። ይህ ሁሉ ነገር ሲደረግባት ማሂ የለችም። ሻይ ባለፈው ሻይ ስትደፋባት ስንት ነገር ስታደርግ ፎቅ ላይ ሁሉ ከማሂ ለማምለጥ፣ ማሂ መጥፎ ሰው ናት፣ ከእሷ ለማምለጥ በፎቁ ላይ ያለቻት አይደለ ስትላት ነበር። አሁን ይህ ሁሉ ነገር ስታደርግ ማሂ እየጠበቀቻት አይደለም። ማሂ kitchen ናት፣ ሁሌ kitchen የዋዳን ጥበቃ ሳይሆን kitchen ላይ ናት ያለችውና እሷም እንድትንከባከባት ባለመቻሏ፣ ልትረዳት ባለመቻሏ የዋዳን ለጊዜውም ቢሆን በጣም እየተሰቃየች ነው። ጭራሽ ጭራሽ ብለው ብለው እዛ አእምሮ ሕክምና ውስጥ አስገብተው እዛው እንድትሰቃይ ታያላችሁ። ከዚህ በኋላ የዋዳን ስቃይ ካስካሁኑ ይብሳል። እዛ ገንዘብ እየከፈለች እዛ እንድትሰቃይ ነው የምታደርጋት። ምክንያቱም ልጅቷ የአእምሮ እክል የለባትም። ምን አይነት ሰው እኮ እንትን ስትሆኝ እኮ ነው አይደል? ማለት ይሄ ከአእምሮ ጋር የሆነ ያለ ችግር ሲኖር ነው በምክር አገልግሎት በምናምን በንግግር የሚፈታው አይደል? ሰው መንፈስ የያዘው ሰው ወይም ደግሞ የሰይጣን እንትን ያደረበት ሰው መድኃኒቱ ግልጽና ግልጽ ነው። ስለዚህ ሆን ብላ ነው እዛ ይህ ሀሳብ በነገራችን ላይ ማሂ ራሱ አሁን ካልነቀች ማለት ነው። አይታችሁ ከሆነ የሳሚ እናት እነ ማሂ ቤት ሄዳ ነበረ። ከዛ ምንድን ነው ያለችው? ይሄ ነገር የአእምሮ ሕክምና ብትገባ ሳይሻል አይቀርም አለችሽ። የሳሚ እናት ናት እነ ማሂ ቤት ሄዳ ያለችው አይደለ? ይህን ነገር ደግሞ ሂሩት ደገመችው ማለት ነው። እና ይሄን እንኳን ታገናዘብን። በዛ ላይ ፎቶዋን አይታለች ሳሚ class ውስጥ እነዚህ ሰዎች ሁለቱ ጥምረት እንዳላቸው እንዴት አታገናዘብ? የማሂ መፍዘዝ በቃ ለዮአዳን ትልቅ እንደውም ማሂ አሁን ያደራ ልጄ ናት ያደራ ልጄ ናት ትላለች አይደለ? አብራት ነው የምትውለው፣ አብራት ነው የምታድረው። ስለዚህ ልታገናዝብ ይገባ ነበር። እቺ ሴትዮ እዛ ሳሚ ፎቶ ላይ አይቻታለሁ። ምን ሆናት? እሺ እዛ ጋር ሀሳቡ እሷ ያመጣችው ሀሳብ ሂሩት ጋር ደርሶ ሂሩት ደግሞ ተፈጻሚ ስታደርገው ይሄን ነገር ለምን አትነቃም? ለምን አትጠረጥርም? ምን እየተካሄደ ነው? ማናት ብላ ለሰከንድ ቆይ ዝም ብላ ገብቷታል እኮ ያቺ ሴት ከሳሚ ጋር ፎቶ እንዳላት አይታለች እኮ ባይኗ ግን እንትን ብላለች፣ በቃ ረስትተዋለች። ገባችሁ? አልነቃችም። እና በጣም ነው የሚያናድደው ማሂም ራሷ ማለት ነው። ግን እርግጠኛ ነኝ ማሂ የዋዳን ወደ አእምሮ ሕክምና እንዳይወስዷት ሌላ ቦታ ይዛት እንደምትጠፋ ተስፋ አደርጋለሁ። ግን እዛ አእምሮ ሕክምና ውስጥ ከገባች በጣም ለዮአዳን በጣም ፈታኝ ጊዜና እውነት ተመልካቾችን በጣም የምታዝኑበት ጊዜ የሚመጣ ይመስለኛል፣ እኔንም ጨምሮ ማለት ነው። ግን እኔ በቃ ዝም ብዬ ሳስበው የምሬ ነው የምላችሁ ማህሌት የዋዳንን ይዛት ትጠፋለች ብዬ ተስፋ አደርጋለሁ። ምክንያቱም በዛ ሰዓት ሂሩት በቃ እዛ ትገባለች ትገባለች ስትላት ነገ እንድታመጪ ተብለሻ እንድታመጫ ስትላት ማለት ነው። ምን አለቻት መሰለህ? እሺ አላረል የእንትን የውስጣችሁ የሆነ ነገር ይዛችሁ okay አላረል አድርገዋለሁ አላደርገውም አይነት መልስ ነው የሰጠቻት። ጥርሷን ንክስ አድርጋ ምናምን እና ያ ማለት የሆነ ያሰበችው ነገር አለ ብዬ አስባለሁ። እና ይዛት እንደምትጠፋ ከቤት ተስፋ አድርጋለሁ። አይኗ እያየ ምን እንደታመመች እያወቀች እዛ እንድትገባ አታደርግም ብዬ ተስፋ አደርጋለሁ። ይሄ የማሄ ኃላፊነት ነው። እንግዲህ ውድ ቤተሰቦች ያዳዲስ ነገር ካለ እያላችሁ እመጣለሁ። እንግዲህ ዛሬ ይለቀቃል ብለን ተስፋ እናደርጋለን። ቶሎ ነው እየለቀቁልን ያለው። የዋዳኖች አልተቻሉም። በፊት በጣም ደጅ አስጠኑ ነበር። አሁን ደግሞ ያው ሀረግ ወደ ኋላ ቀረ። እነሱ ደግሞ ፈጠን ፈጠን እያሉ ነው። ግን በጣም በቃ እየተናደርን ነው። እኛ በጣም እየተናደርን ነው። በቃ የዋዳንን የሚረዳት ሰው በማጣታችን እየተናደርን ነው። ሁሉም አይረዷትም። ሁሉም ስለሚሆነው ነገር አያዳምጧትም። አሁንማ ጭራሽ እብድ ናት ብለው ስለሚያስቡ ጭራሽ ቦታም አይሰጧትም ማለት ነው። ብቻ የዋዳን ፈጣሪ ድረስላት። ማሂም ብትነቃ መልካም ነው ላለው። በተለይ ለዋዳን በጣም important ነች፣ መንቃት አለባት። ነገሮችን በብልሃት ማየት አለባት ብዬ ነው እኔ የማስበው። ቤተሰቦቼ እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እውነት ማሂ ይዛ ትጠፋ ይሆን ወይስ ማለት ትጠፋ ስላችሁ ከዛ እንዳትገባ ሌላ ቦታ ይዛት ከደበቀቻት ሌላ ቦታ እንድትድን ከረዳቻት ማለት ዝም ብላ ታይ ይሆን? መጥተው ሲወስዷትና እዛ ቦታ እዛ መጥፎ ውስጥ ሲከቷት እዛ እስር ቤት እዛ ሰቆቃ ውስጥ ሲከቷት ዝም ትል ይሆን ወይስ ኃላፊነቷን ትወጣ ይሆን? እስኪ ሀሳባችሁን comment ላይ አስቀምጡ። እንግዲህ ያለው ነገር የዋዳን ድራማ ላይ ይሄ ነው። ትንሽ ደስ አይልም። የምሬ ነው የምላችሁ። በቃ ሂሩት በቃ የፈለገችውን እያደረገች ነው። ሰውየው ደግሞ አንደኛውን ብሶበታል። ምንም ነገር ሊያስብ አልቻለም። የዋዳን አጎት ዝም ብሎ በሷ እንትን ነው የሚመራው። ብቻ የዋዳን ፈጣሪ ይርዳሽ እንላለን እና ቤተሰቦቼ ቻናሌን subscribe አድርገው ወዳችኋለሁ።